በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ብዙ እህቶችና ወንድሞች የሚጠይቁት ጥያቄ ነው። ይህም ጥያቄ ምንድን ነው ካለን ደግሞ ህልመ ሌሊት ወይም ደግሞ ዝንየት ከመታን በኋላ ወደ ቤተ ክርስቲያን በተለይም ደግሞ ቤተ መቅደስ ከመግባት የምንከለከለው ለስንት ቀን ነው የሚል ጥያቄ ብዙ ሰዎች ይጠይቃሉና ዛሬ እንደ ቤተ ክርስቲያናችን አስተምሮ ይህ ምላሹ ምንድን ነው የሚለውን እንማማራለን ማለት ነው። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ብዙ ሰዎች ህልመ ሌሊት ወይም ደግሞ ዝንየት ከመታቸው በኋላ ለስንት ቀን ነው ቤተክርስቲያን ወይም ደግሞ ወደ ቤተ መቅደስ መግባት የምከለከለው ብለው ይጠይቃሉ። ይህ ጥያቄ ብዙ ሰዎች ጥያቄ ነውና ዛሬ ይህንን እንማማራለን። ወደ ትምህርታችን ወይም ደግሞ ወደ መልስ ከመግባታችን አስቀድሞ ግን ህልመ ሌሊት የሚባለው ነገር ምንድን ነው? ህልመ ሌሊት በራሱ ኃጢአት ነው የሚለውን ማወቅ ያስፈልጋልና በጥቂቱ አንስተን እንማማራለን ማለት ነው። እንግዲህ ህልመ ሌሊት ወይም ደግሞ ዝንየት የሚባለው አንድ ሰው ተኝቶ በህልሙ ወንድን በሴት ሴትን ደግሞ በወንድ አምሳል እንደ ገሃዱ በሚመስል ሩካቤ ስጋ የሚታየንና ከሰውነታችን ፈሳሽ የሚወጣበት ሂደት ነው። ታዲያ ዝንየት የሚባለው ደግሞ በህልመ ሌሊት የሚፈታተነን አጋንንት ነው። አስተውሉ እግዚአብሔር ቤተሰቦች፣ ህልመ ሌሊት ወይም ደግሞ ዝንየት ወንድና ሴት ሳይል በማንኛውም ሰው ላይ በተለያየ ምክንያት ሊከሰት ይችላል። አይ እኔ ሴት ስለሆንኩ እኔ ላይ አይከሰትም፣ አይ እኔ ወንድ ስለሆንኩ እኔ ላይ አይከሰትም፣ አይ እኔ ያረጀው ስለሆንኩ፣ አይ እኔ እድሜ ገና ስለሆነ እኔ ላይ አይከሰትም የማንለው በማንኛውም የእድሜ ክልል ላይ ቢሆን በየትኛውም ጾታ ላይም ቢሆን የሚከሰት በተለያየ ምክንያት ሊከሰት የሚችል ነገር ነው ማለት ነው። ስለዚህ ህልመ ሌሊት ከመታን በኋላ ለስንት ቀን ነው የምንከለከለው የሚለውን ጥያቄ ስንመልስ ታዲያ ህልመ ሌሊት ከመታን ዕለቱን ቤተ ክርስቲያን በተለይም ደግሞ ቤተ መቅደስ መግባት፣ ቅዱስ ቁርባን መቀበል፣ ጸበል መጠመቅና መጠጣት አንችልም ማለት ነው። መቼ ካሉን ደግሞ ዕለቱን። እዚህ ላይ ልናስተውል የሚገባን ግን በማግስቱ ግን ሰውነታችንን ታጥበን ልብሳችንን ቀይረን ቤተ ክርስቲያን መግባት፣ ቅዱስ ቁርባን መቀበል፣ ጸበል መጠመቅና መጠጣት እንችላለን ማለት ነው። እንደዚህ የምናደርገው ደግሞ ዝም ብለን ከመሬት ተነስተን ሳይሆን አንደኛ መጽሐፍ ቅዱሳዊ ትእዛዝ ስለሆነ ነው። ሁለተኛ ደግሞ ቅድስት ስለሆነችው እናት ቤተክርስቲያን ክብር ለመስጠት ነው ይህንን የምናደርገው ማለት ነው። እግዚአብሔር ሙሴና አሮንን በዘሌዋውያን ምዕራፍ 15 ቁጥር 2 ላይ እንዲህ አላቸው፣ ማንም ሰው ከስጋው ፈሳሽ ነገር ቢወጣ ስለሚወጣው ነገር ርኩስ ነው ይልና እዛው ቁጥር 16 ላይ ደግሞ ማንም ሰው ዘር ከእርሱ ቢወጣ ገላውን ሁሉ በውሃ ይታጠባል፣ እስከ ማታም ድረስ ርኩስ ነው ይላል። ኦሪት ዘሌዋውያን ምዕራፍ 15 ቁጥር 16 ላይ ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ እዚህ ኃይለ ቃል ላይ እንደምናገኘው ማንም ሰው ይላል እንጂ ወንድ አይልም፣ ሴት አይልም፣ ወጣት አይልም፣ አዛውንት አይልም። ማንኛውም ሰው ነው የሚለው። ይህ የሚያሳየው ኦርቶዶክስ የሆነ የትኛውም ሰው በየትኛውም ጾታና የዕድሜ ክልል ያለ ሁሉ ህልመ ሌሊት ከመታው ዕለቱን ሳይሆን ማግስቱን ነው ቤተ ክርስቲያን መግባት የሚችለው ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ እስከ ማታ የሚለው ህልመ ሌሊት ሲመታን ለአንድ ቀን ብቻ የተከለከልን መሆናችንን ያስረዳናል ማለት ነው። መቼም ህልመ ሌሊት የሚመታን ማታ ወይም ደግሞ ሌሊት ነው። ስለዚህ አንድ ሰው ማታ ወይም ሌሊት ህልመ ሌሊት ከመታው ቀኑን ውሎ እስከ ማታ ድረስ ነው መግባት ወይም ደግሞ ወደ ቤተ መቅደስ መግባት የሚከለከለው ማለት ነው። ከማታ በኋላ ንጹሕ ይሆናል።
አስተውል እግዚአብሔር ቤተሰቦች። ስለዚህ ህልመ ሌሊት ከመታችው እስከ 3 ቀን ድረስ ቤተክርስቲያን መግባት አይቻልም ብለው የሚናገሩ የሚያስተምሩ ሰዎች አሉ። የቤተክርስቲያንን ትምህርት በቅጡ ያልተረዱ ማለት ነው። ማን ያለው እንደዚህ ስትሏቸው ደግሞ ያው የፈረደባቸው አባቶች ናቸው እንዲያስተማሩት ይላሉ። ቅዱሳት መጻሕፍትም አባቶቻችንም የሚነግሩን ግን እስከ 3 ቀን ድረስ ቤተክርስቲያን የማንገባው ሩካቤ ሥጋ ስንፈጽም ነው። ህልመ ሌሊት መታን ማለት በቤተ ክርስቲያን ወይም ደግሞ በቅጽረ ቤተ ክርስቲያን ሆኖ መጸለይ አይቻልም ማለት አይደለም። አስተውሉ። ህልመ ሌሊት ከመታን በቤታችን ሆነን ጸሎት መጸለይ ማድረስ፣ የትኛውንም ጸሎት መጸለይ እንችላለን። እንደዚሁም ደግሞ ወደ ቤተ መቅደስ መግባት እንከለከላለን። ነገር ግን በቅጽረ ቤተ ክርስቲያን ደጃፍ ላይ ሆነን ጸሎት ማድረስ እንችላለን ማለት ነው። የምንከለከለው ወደ ቤተ መቅደስ መግባት፣ ወደ ቤተ ክርስቲያኑ መቅረብ፣ ቅዱስ ቁርባን መቀበል፣ ጸበል መጠጣት ወይም ደግሞ መጠመቅ እንከለከላለን ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ይህ የሚሆነው ታዲያ ዕለቱን ነው። ህልመ ሌሊት ከመታን ዕለቱን ማለት ነው። በሱባኤም ሆነን ህልመ ሌሊት ቢመታን ሰውነታችንን ታጥበን ሱባኤውን እንቀጥላለን እንጂ ህልመ ሌሊት መታን ብለን ሱባኤያችንን አናቋርጥም፣ ጸሎታችንን አናቋርጥም። ይህንን ልናውቅ ያስፈልጋል። ምክንያቱም ሰይጣን ዲያብሎስ እኛን የሚፈትንበት ረቂቁ የሆነው መንገዱ ይህ ስለሆነ ማለት ነው። ይህንን ካነሳን አይቀር ዘንዳ ታዲያ አንዳንድ ሰዎች ህልመ ሌሊት ኃጢአት ነው ብለው የሚያስቡ አሉ። አንዳንድ ሰዎች ደግሞ ህልመ ሌሊት ኃጢአት አይደለም፣ እኔ ምን አደረግኩኝ፣ በተኛሁበት ነው ይህ ነገር ያጋጠመኝ፣ ስለዚህ ይህማ ኃጢአት አይደለም ብለውም የሚያስቡ አሉ። ይህ ታዲያ እንደ ቤተ ክርስቲያናችን አስተምሮ ህልመ ሌሊት በራሱ ኃጢአት ነው ወይ የሚለውን ስንመለከት ህልመ ሌሊት በራሱ ኃጢአት አይደለም። ኃጢአት አይደለም ስንል ግን ኃጢአት የሚሆንበትም ደግሞ ሂደት እንዳለው ልናውቅ ያስፈልጋል። ይህ ማለት ምን ማለት ነው የሚለውን ደግሞ እንመጣበታለን። አንድ ሰው በህልሙ ህልመ ሌሊት ቢመታው በዚህም ከሰውነቱ አባላዘር ይፈሳል። የአባላዘር መፍሰስ ኃጢአት የሚሆነው ታዲያ በራስ ፍቃድ ሲሆን ነው። በራስ ፍቃድ ማለት ለምሳሌ አንድ ሰው ወዶና ፈቅዶ ግለ ወሲብ ሲፈጽም የወሲብ ፊልም በማየት ከሚመጣ የሰውነት ሙቀት ጋር ዘር ሲፈስ፣ ከተቃራኒ ጾታ ጋር በሚደረግ አልባሌ ንክኪና መሳሰም ዘር ሲፈስ ይህ ኃጢአት ነው። ምክንያቱም ወዶና ፈቅዶ ያደረገው ነገር ስለሆነ። ህልመ ሌሊት እላፊ በልቶና ጠጥቶ ከሚመጣ የስጋ ፈተና የሚመጣ የስጋ ፈተና ከሆነ ኃጢአት ይሆንበታል። ይህ ምን ማለት ነው? እላፊ በልተን ጠጥተን ከስጋ ፈተና ከሆነ ይህ የሚመጣብን ኃጢአት ይሆንብናል። ቅድስናን የሚያጎድል ህልመ ሌሊት ቅድም እንዳልነው በራሱ ኃጢአት አይደለም። ነገር ግን ኃጢአት የሚሆንበት ሂደት አለ ብለናል። ይህ ሂደቱ ምንድን ነው ካለን ደግሞ አንድን ሰው ህልመ ሌሊት ሲመታው ማለትም ደግሞ አጋንንቱ በሚያውቃት ሴት ተመስሎ በተኛበት ተገናኝቶት ዘሩን ቢያስፈስሰው የዚህ ችግር ሰለባ የሆነው ሰው በተፈጠረው ነገር ለምሳሌ ሴቷን እያሰበ በህልሙ ያየውን እያሰበ የሚደሰት ከሆነ፣ በህልሙ የተፈጠረውን ግንኙነት በምልሰት እያየ ደስታን ካጣጣመ ኃጢአት ይሆንበታል ማለት ነው። ምክንያቱም መጽሐፍ ቅዱስ ላይ ይሁዳ በመልእክቱ ምዕራፍ 1 ቁጥር 8 ላይ እያለሙ ስጋቸውን ያስደስታሉ ይላልና ማለት ነው። ስለዚህ በህልማችን የተፈጠረውን ህልመ ሌሊት በምልሰት በማየትና በማሰብ መደሰት ሳይሆን መቆጨት፣ መጸጸት ካልተሰማን ኃጢአት ይሆንብናል። ነገር ግን ከተጸጸትን ከቆጨን ደግሞ ኃጢአት አይደለም ማለት ነው በራሱ። አስተውል እግዚአብሔር ቤተሰቦች። የአጋንንት የረከሰ ሐሳብ በህልማችን እየተከሰተ ህልመ ሌሊት ሲያጋጥመን የተፈጠረውን ክስተት በመጸጸት አጋንንቱን ልናሳፍረው ይገባል እንጂ የሆነውን እንደ በጎ ነገር ልንቀበለው አይገባም። ይህ እሳቤያችን ከፈጣሪ መለኮታዊ እርዳታ እንድናገኝ ይረዳናል። የማንቆጭ የማንጸጸት ከሆነ ደግሞ የዝንየት አጋንንት ይለምደንና የሌሊት ደንበኛው ያደርገናል ማለት ነው። አስተውል እግዚአብሔር ቤተሰቦች። እዚህ ላይ አንድ መረሳት የሌለበት ነገር ግን አለ። አንዳንዴ ህልመ ሌሊት ወይም ደግሞ ዝኔት በሰይጣን ፈተና ብቻ ላይከሰት ይችላል። ሰይጣን ብቻ ነው የሚፈትነን ብለን ብቻ ላንቀመጥ ይገባል ማለት ነው። ምክንያቱም ምናልባት ከምንጠቀማቸው ምግብና መጠጥ እንዲሁም ደግሞ ከስጋ ባህሪያችን አንጻር ሊከሰት ይችላል። ምክንያቱም ሰውነታችን ሲስማማው በራሱ ጊዜ ፈሳሽ ሊወጣ ይችላል። ይህ ደግሞ ተፈጥሮ ነው። ምንም ማድረግ አንችልም በጸጋ ከመቀበል ውጭ ማለት ነው። ለምሳሌ ማታ ትኩስ ነገር ሙቅ ሻይ አብዝተን የምንጠጣ ከሆነ በዘር ከረጢታችን ያለው አባላዘር በራሱ ጊዜ ሊፈስ ይችላል ማለት ነው። ስለዚህ ይህን ልናውቅ ያስፈልጋል። በተጨማሪም ደግሞ ህልመ ሌሊት በአጋንንትም ይከሰታል። በጣም የሚገርመው ነገር ግን በህልመ ሌሊት ወይም ደግሞ ዝኔት የተፈተናችሁ ሁላችሁ ልብ ብላችሁ አስተውላችሁ ከሆነ ወደ መንፈሳዊ ሕይወት ውስጥ ሳትገቡ በዓለም ሳላችሁ ይህ ነገር ብዙም አይከሰትም በእናንተ ላይ። ቢከሰትም ደግሞ ለአቅመ አዳምና ለአቅመ ሔዋን በደረስንበት ወቅት በስጋ ባህሪያችን ምክንያት ይከሰታል። ወደ መንፈሳዊ ሕይወት ውስጥ ገብተን ከሆነ ደግሞ በተግባር መኖር ስንጀምር ደግሞ ህልመ ሌሊት ወይም ደግሞ ዝኔት በተደጋጋሚ ይመታናል ማለት ነው። በተለይ ወንዶችን ቋሚ ደንበኞች ያደርገናል። ምክንያቱም ጸበል እንዳንጠመቅ፣ ቤተክርስቲያን ገብተን ጸሎት እንዳናደርስ፣ ከመለኮታዊ ማዕድ እንዳንቋደስ ወይም ደግሞ ቅዱስ ቁርባን እንዳንቀበል ከሱባኤ ዋሻ ሊያስወጣን ሰይጣን ዲያብሎስ ከሚጠቀምበት ዋነኛ ማሰናከያ ፈተናው መካከል አንዱ ይህ ህልመ ሌሊት ወይም ደግሞ ዝንየት ነው። አባቶቻችን ተጻብኦ ይሉታል። ቃሉ የግዕዝ ሲሆን መጣላትን ያመላክታል። እኛ ሀገር ሰላም ብለን በተኛንበት ሰይጣን በማናየው መልኩ በህልመ ሌሊት ስለሚጣላንና የማንፈልገውን ፈቃደ ሥጋ በማሳየት ፈትኖን ከሰውነታችን ፈሳሽ እንዲወጣ ስለሚያደርግ አባቶቻችን ተጻብኦ ብሎታል። በእውነት ከዚህ በላይ ምን ጸብ አለ? ሰው የማይገላግለን፣ ሰው የማይደርስልን፣ ጮኸን የማናመልጠው ጸብ ከዚህ በላይ ምን አለ? አስተውል እግዚአብሔር ቤተሰቦች። ስለዚህ ሰይጣን ህልመ ሌሊትን ወይም ዝኔትን ለጸሎት ማስታወያነት ይጠቀመዋል። ሌሊት ጸሎት ካስለመድን ከመነሳታችን በፊት ህልመ ሌሊት ይመታናል። ከዛ በኋላ ተነስተን መጸለይ ይከብደናል። ከሰውነታችን ፈሳሽ ስለወጣ ጥሩ ስሜት ስለማይሰማን ጠዋት ታጥቤ ጸልያለሁ በማለት ጸሎታችንን እናስታጉላለን። ለዚህ መፍትሄው ደግሞ በፍጹም ጸሎታችንን አለመተው ነው። በዚያ በሌሊት ሙሉ ሰውነትን መታጠብ ስለሚከብደን ከቻለን ፈሳሽ የወጣበትን እርጥበት የተሰማንን ቦታ ታጥቦ መጸለይ፣ ሴቶችን አንቀጸ ስጋችሁን አሊያም ደግሞ እጃችሁን በመታጠብ ጸሎታችሁን መጸለይ እንጂ ማቆም የለብንም ማለት ነው። ሰይጣን የራሳችንን ሰውነት እየተጸየፍን ጸሎት እንድንተው ነውና የሚሻው በምንም ምክንያት ጸሎት መተው የለብንም። እንኳን በህልመ ሌሊት ወይም ደግሞ ዝኔት ተመተን ቀርቶ በጥሩ ሰዓት ማናችንም ንጹሖች አይደለንም። የሚገርመው የማያፍረው ሰይጣን በህልመ ሌሊት ወይም ደግሞ ዝኔት ቤተክርስቲያን ገብቶ ይፈትነናል ማለት ሳይሆን እኛ ላይ ያለው አጋንንት በስውር ለዚህ ፈተና ሊዳርገን ይችላል። ለዚህ ነው ቤተክርስቲያን ለንግስ አዳር ስንሄድ አባቶቻችን አትተኙ የሚሉን። አንድም ህልመ ሌሊት ወይም ዝኔት ሊመታንና ሊፈትነን ስለሚችል ነው። ለአንድ ቀን ወይም ደግሞ ለአንድ ሌሊት ቤተክርስቲያን ጊዜያችንን በጸሎት ብናሳልፍ መልካም ነው። ማህሌቱን ሰዓታቱን ብንሰማ ይበልጥ ጥቅም ስላለው ነው አለመተኛቱ የሚመረጠው። ስለዚህ ቤተክርስቲያን በዚሁ አጋጣሚ ለማህሌቱ ለዋዜማው ሄዳችሁ ባትተኙ መልካም ነው። ታዲያ ይህ ህልመ ሌሊት ወይም ደግሞ ዝኔት መፍትሄው ምንድን ነው የሚለውን ማወቅ ያስፈልጋል። የተጠየቅነውን ጥያቄ መልሰናል። ህልመ ሌሊት በራሱ ኃጢአት ነው አይደለም የሚለውን ተነጋግረናል። ቀጣይ የሚሆነው ደግሞ ህልመ ሌሊት መፍትሄው ምንድን ነው የሚለው ነው። መፍትሄው ጸሎት ነው የመጀመሪያው። ህልመ ሌሊት የሚያስቸግረን ከሆነ ማታ የዕለት ውዳሴ ማርያም ከበረታን ደግሞ ከመዝሙር 90 ጋር አንድ ላይ አድርገን ጸልየን መተኛት ነው። እመቤታችንን የዝኔት አጋንንቱን እንድታርቅልን እንድታስርቅልን መማፀን ነው። ያኔ በሌሊት በተቃራኒ ጾታ እየተመሰለ የሚፈትነን የህልመ ሌሊት አጋንንት ይህ ዝኔት ሲርቀን በሰላም መኖር እንጀምራለን ማለት ነው። አስተውሉ። ብርቱ ጸሎት እንኳን ከህልመ ሌሊት አይደለም ከገሃነመ እሳት ይታደገናልና በርትተን ልንጸልይ ያስፈልጋል። ማታ ማታ ውዳሴ ማርያም፣ አርጋኖን፣ ሰይፈ ሥላሴ፣ ሌሎችም ጸሎቶችን የቻልነውን ያህል ብንጸልይ የእመቤታችንን ጥበቃ እናገኛለን። ሌላው ደግሞ መፍትሄው ምንድን ነው ስንል ህልመ ሌሊት እንደመታን ተመልሶ አለመተኛት ነው። ህልመ ሌሊት ሲመታን ተስፋ በመቁረጥ ተመልሰን በዛው እንተኛለን። ይሄ ድርጊታችን ታዲያ አጋንንቱን ከማስደስቱም በላይ ለነገ ልብ ልብ ይሰጠዋል። እኛ በህልመ ሌሊት ስለመታን ብቻ ጸሎቱን ትተን ጧት ታጥቤ ጸልያለሁ በሚል ስንፍና ከተኛን አጋንንቱ እየደጋገመ እየመታን ህልመ ሌሊቱን ጸሎት ለማስታወጊያነት ያደርግብናል ማለት ነው። ስለዚህ ህልመ ሌሊት እንደመታን ፈጥነን በመነሳት ከቻልን ሰውነታችንን ታጥበን ካልቻልን አንቀጸ ስጋችንን በመታጠብ ጸሎታችን ልንጸልይ ያስፈልጋል። ህልመ ሌሊት እንደመታን ተነስተን ታጥበን በመጸለያችን የነገ አጋንንቱን ውጊያ በር እንዘጋበታለን ማለት ነው። አጋንንቱ በህልመ ሌሊት የሚመታን አንድም እንዳንጸልይ ስለሆነ እኛ ደግሞ በተቃራኒው ከጸለይን አጋንንቱ እንዲርቀን አደረግን ማለት ነው። ሌላው ደግሞ መስገድ ነው።
ህልመ ሌሊት አዘውትሮ የሚፈትንን ከሆነ ስግደት ላይ መበርታት ነው። በተለይ ማታ ከመተኛታችን በፊት ራሳችንን በስግደት ቀጥቅጠን መተኛት ይኖርብናል። በስግደት የደከመ ሰውነት ላይ አጋንንት የበላይነት አይኖረውም። ስግደት ከእንደዚህ አይነት አጋንንታዊ ጾር የምንርቅበትና መፍትሄ የምናገኝበት ስለሆነ መቼም ስግደት ባይሆንልንም መስገድ መልመድ ግን ይገባናል ማለት ነው። አስተውሎ እግዚአብሔር ቤተሰቦች። ሌላው ደግሞ ራሳችንን ለፍትወትና ለዝሙት ከሚያጋልጡ ነገሮች መራቅ ነው። ልንርቅ ያስፈልጋል። አስተውሉ። ከምን ከምንድን ነው የምንርቀው ስንል ለምሳሌ ፊልሞችን ከማየት። ምን አይነት ፊልሞችን ነው የምንመለከተው? ስሜትን የሚያመጡ ፊልሞች አሉ። እነዛን ነገሮች ከማየት በተጨማሪም ደግሞ ከተቃራኒ ጾታ ጋር አልባሌ የሆነ ንክኪ ከእንደዚህ አይነት ነገሮችም መራቅ ይገባል ማለት ነው። ፈተናው ሲደጋገምብን ሲበረታብን አባቶችንም በግል በመፍትሄው ዙሪያ ማማከርና የሚሉንን መስማት፣ መስማትን ብቻ ሳይሆን መተግበር ያስፈልጋል ማለት ነው። አስተውል እግዚአብሔር ቤተሰቦች። ስለዚህ አጋንንት ወንድ ሴት ሳይል በህልመ ሌሊት መፈተኑን አይተውምና እኛም ደግሞ በጾም በጸሎት በስግደት መዋጋቱን ልንተው አይገባም ማለት ነው። ስለዚህ እንዲህ እያደረግን ህልመ ሌሊት እንዳይመታን ልንጠነቀቅ ያስፈልጋል ማለት ነው። አባቶችንም በዚህ ጉዳይ ልናማከር ያስፈልጋል እግዚአብሔር ቤተሰቦች። ስለዚህ የዛሬው ጥያቄያችን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አጠር አድርገን ተማምረናል ማለት ነው። ስለዚህ የተማርነውን ደግሞ ላልተማሩት ወንድሞቻችን ልናስተምር ያስፈልጋል። በይበልጥ ደግሞ ስለ ህልመ ሌሊት ወይም ደግሞ ስለ ዝኔት ሰፋ ያለ ማብራሪያ ከፈለጋችሁ ከእመቤታችን በጸሎት መልስ የምናገኝበት ጠቃሚ መንገዶች ከሚል መጽሐፍ ላይ በደንብ በግልጽ ታገኛላችሁ። ዘርዘር ባለ መልኩ ተቀምጦላችኋል ማለት ነው። ስለዚህ ይህንን መጽሐፍ በቅርበት የምታገኙ ካላችሁ ገዝታችሁ ማንበብ፣ ካላገኛችሁ ደግሞ ሌላ ጥያቄ የሚፈጠርባችሁ ነገር ካለ እዚሁ ላይ ጠይቁ፣ ደግመን እንማማራለን ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ የተማርነውን ሁሉ ላልተማሩት ወንድሞቻችን ልናስተምር ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረው መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱ መጫን ይኖርባችኋል ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ የስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።